ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የፎዚ ቲዩብ ቤተሰቦች፣ ውድ የሀገሬ ልጆች እንዴት ናችሁ? ሰላም ናችሁ ወይ? በያላችሁበት የአላህ ሰላምታ እዝነት አይለያችሁ እመኝላችኋለሁ። ሁሌንም ሰላማችሁ ብዝት ይበልልኝ ውዶቼ። ዛሬ እንግዲህ ያው ርዕሱ ላይ እንደምትመለከቱት ማለት ነውና በአብዛኛው ሴቶች፣ እኛ ሴቶች ስንባል ያኔ እኛ የሚሆነንን ሰው ትተን የማይሆነንን ሰው፣ የሚሆነንን ወንድ ትተን የማይሆነንን ወንድ እንከተላለን ማለት ነው። ብዙዎቻችን ብዙ ሴቶች እንደዚህ ነው። በቃ ያልሆነ ስሜት ውስጥ ገብታችሁ ራሳችሁን እስከምታጠፉ ድረስ፣ በቃ ራሳችሁ እስከምትረሱ ድረስ የምትደርሱት ማለት ነው። ያኔ ይሄ ሁሉ የሚሆነው ያኔ የሰው ልጅ እኔ አንድ ሰው እኔን የማይወደኝ ሰው ምን ያደርግልኛል ብዬ ነው እሱን የምከተለው? እኔን አፍቅሮ፣ እኔን ወዶኝ፣ ልቡን እኔን ሰጥቶኝ፣ ልቡን እንደፈለግ ያኔ ልቡን ከፍቶልኝ ሁሉም ነገር በነጻነት የሚያዋራኝ፣ ሁሉም ነገር በነጻነት ችግሩም ችግሬን በነጻነት ካልተጋራን ምኑ ለእኔ ምን ያደርግልኛል እንዴ? ምኑ ባሌ ነው ብዬ ነው የምለው? እኔ ብቻ ስለወደድኩት በቃ ከእሱ ጋር መኖር እችላለሁ እንዴ? ፍቅር ብሎ ማለት እኮ፣ አብሮነት ማለት እኮ ሁለቱም ሰው ጋር ነው። አየሽ፣ ሁለቱም ሰው ጋር ነው። ምክንያቱም አንቺ ስትቸገሪ እሱ የሚረዳሽ፣ እሱ ሲቸገር ደግሞ አንቺን የምትረጁ፣ ችግር ከችግራችሁ እንትን ብላችሁ ያኔ ተወሳስዳችሁ፣ አንቺም እሱ ላይ ያለውን ችግር አንቺ ተረድተሽ እሱም ደግሞ አንቺ ላይ ያለውን ችግር እሱ እንዲረዳ ማለት ነው እንጂ ሁሉ ነገር ላይ ደግሞ እኔ ብቻ ልሆን፣ በዚህ ነገር ላይ እኔ ብቻ ጥሩ ጥሩ ነገር ሁሉ ሲመጣ በቃ እኔ የመጀመሪያው እኔ ልሆን ብሎ የሚል ከሆነ ያንቺ ምን ያደርግልሻል? አንቺ ብቻ ጥሩ ጎንሽን ብቻ የሚፈልግ ከሆነ፣ ለአንቺ ጥሩ ጎንሽ ብቻ የሚፈልግ ከሆነ፣ መጥፎ ጎንሽን አብሮ ማይካፈልሽ ከሆነ ምን ያደርግልሻል? ምኑ ባሌ ነው ብለሽ ትይዋለሽ? ምኑስ ታስቢዋለሽ እንዴ? ከሱ ጋር አሁን ከእኛ ወላሂ በአብዛኛው ሴቶች ማለት ነው፣ በቴኔ እንደውም ሴቱ እኛ ሴት ላይ ነው የሚበዛው ማለት ነው። የሚሆነንን ሰው እንተውና ማለት ነው፣ የማይሆነንን ሰው በቃ ከማይሆነን ሰው ጋር እንሯሯጣለን። ዝም ብሎ ለአንድ ቀን እንኳን ማያውል፣ ለአንድ ቀን እንኳን ማያሳድር ሰው ጋር ከሱ ጋር በቃ ውጣ ውረድ እንትን እንዴ። የሰው ልጅ በቃ አልፈልግሽም ካለ እኮ በቃ አልፈልግ ነው። በግድ ካንተ ጋር ልኑር ይባላል እንዴ? አንድ ሰው እኮ ቤታችሁ ገብቶ እኮ አይ ውጣልኝ በቃ እኔ አልፈልግህም ብሎ ካለ እኮ እኔ በቃ በግድ ልቀመጥ ካንተ ጋር ልቀመጥ ብሎ ይባላል አይባልም እንዴ? ትዳር ብሎ ማለት እኮ መተሳሰብ፣ መፈቃቀር፣ መከባበር፣ በአንቺ ምን አለ፣ በእኔ ምን አለ፣ ምን ጎደለሽ፣ ምን ጎደለ፣ ምን ላሟላልህ፣ የሌለኝ ነገር እንኳን ቢሆን ትንሽ ነገር እንኳን። የሰው ትዳር ብሎ ማለት ያኔ ሁሉም ነገር ተመቻችቶ ሁሉም ነገር ተደላልቶ አይደለም። የተቸገረውን አንዱ መረዳት አለበት። ሚስቷ ሴትዮዋም ከሆነ ባሏን ስራው ደካማ ከሆነ፣ አቅም ከሌለው፣ በደንብ ማይሰራ ከሆነ ከጎረቤቷ ወይም ደግሞ ከጓደኞቿ አይታ አይ ይሄ ነገር ለእኔም ቢኖረኝ እንዲኖረኝ እፈልጋለሁ፣ ጓደኛዬ እንደዚህ ነገር አድርጋለች፣ ጓደኛዬ ባል እንደዚህ ነገር አድርጎላታል፣ ለእኔ የሚደረግልኝ ብላችሁ ምትይ ከሆነ ይሄ ያኔ አስተሳሰብን በአንቺ ላይ ይቀራል ማለት ነው። ምክንያቱም የሰው ልጅ የሚውለው የሚያድረው እቤቱ እንደ ቤቱ ነው እንጂ እንደ ጎረቤቱ አይደለም። ብዙዎቻችን አለን እኛ በተለይ ሀበሾች በቃ ከሰው ጋር ከጎረቤት ከተለያየ ከዘመድ በቃ ከተለያየ ነገር ላይ አይተን እኔም ሆነልኝ በቃ እኔም ካልሆነልኝ እንደዛ ምንል አለን። እንደዛ ማለት ሳይሆን ተሳስባችሁ ሀሳብ ከሀሳባችሁ ያኔ ተከፋፍላችሁ በቃ ችግር ሁሉ ሲመጣ ያኔ ፍቅር ብዙ ነገርም ሲመጣ እንደዚህ ድሎትም ሲመጣ ደስተኛ ሆናችሁ እንደምትኖሩ ችግር ራሱ ሲደርስባችሁ ደስተኛ ሆኖ መኖር ነው። ምክንያቱም የሰው ልጅ እዚህ ዓለም ላይ ሲኖር ያ ባለውን ነገር ተዋደህ ባለህን ነገር ተብቃቅተህ ኑር ነው የተባለው እና ባለንን ነገር ላይ መብቃቃት እንጂ የሌለን ነገር መመኘት፣ የሌለን ነገርን እየተመኘን እድሜያችንም ያልሆነ ቦታ እየሰወትን ከማይሆን ሰዎች ጋር ጊዜያችን እየጨረስን የሚሆነን ሰው ትተን ማለት ነው። እኛ በአብዛኛው ሴቶች እንደውም ስንባል በቃ የሚሆነልን ለእኛ ጥሩ ህይወት አኖርሻለሁ ብሎ የሚልሽ ወንድ ሲኖር እሱ ዞር ብለሽ አታዩም። በቃ እዚህ ጋር ፍሪዝ የፈረዘ ምንድነው ሱሪው ወደ ታች ግማሽ ሰውነቱ የሚያሳይ በቃ እንደዛ አይነት ነገር ነው በአብዛኛው ሴት የምትሆን የምትፈልጊው። ወንድስ እንደውም የፈለገ ነገር ቢሆን ወንድ ልጅ ያኖራል በተቻለው አቅም። ዋና የቤት ምሰሶ ማለት ብሎ ማለት ወንድ ልጅ ነው። ወንድ ልጅ ሁሉም ነገር ላይ አዋቂ ከሆነ በሁሉም ሴት ልጅ እንደውም በትንሽ ነገር ትመለሳለች። ወንድ ግን ወንድ ልጅ ሁሉም ነገር ቤቱ አስተዳድሮ ቤቱን የሚጠብቅ ቤቱን በስነ ስርዓት ሚይዝ ከሆነ ሴት ልጅ ቶሎ ትሸነፋለች፣ ታዘዛለችም ጭምር ታዛዥ ናት። ያኔ ሴት ልጅ ባሏን ታከብራለች። እሷ እንደምትሆንለት ከሆነ፣ እሷ እንደምትፈልገው ከሆነላት፣ ማይንቃት ከሆነ፣ ሀሳቧን የሚቀበላት ከሆነ፣ አይ የምትናገረው ወይም ደግሞ ለሱ የምታቀርብለት ሀሳብ ራሱ በቃ እንትን ማይመቸው እንኳን ቢሆን ለጊዜው በቃ እሺ እሺ ብሎ ራሱ ለእንትን ለማለት ይችላል። ጊዜያዊ ማረጋጋት ይቻላል። እና ዋናው ቤቱ ምሰሶ ብሎ ማለት ወንድ ነው። ሁሉም ነገር ቤቱ መምራት የሚቻለው ቤቱ ደግሞ ሴትም ልጅ መቀየር የሚችለው ወንድ ነው። ወንድ ልጅ ጠንካራ ከሆነ፣ ወንድ ልጅ አዋቂ ከሆነ ሴት ልጅ ቶሎ ትመለሳለች። የፈለገ ችግር የፈለገ ነገር ውስጥ ብትገባ ሴት ልጅ ትመለሳለች። ወንድ ነው አስቸጋሪ የሚሆነው ማለት ነው። ወንድ ልጅ ቶሎ አይመለስም። ምክንያቱም ያኔ ወንድነቱም ስለሚያይ ይሁን እኔ አላቅም ብቻ እንደ ሴት አይደለም። ሴት ልጅ ከትንሽ ነገር ትመለሳለች፣ ምክርም ትቀበላለች፣ ራሷን ደግሞ ዞር ብላ ታያለች። ወንድ ልጅ ደግሞ በጣም አስቸጋሪ ነው። ያኔ አላህ ራሱ ብሎ ካልመለሰው በስተቀር ጥፋትም ካለበት የተለያዩ ነገሮች ያኔ እንትን የሚለው ስለሌለ ነው ይመስለኛል። ማለት ያኔ እንትን ያኔ ይቅርታ ተቋርጦ ነውና እና የሚያዘው ሰው እንደ ሴት ያኔ ሴት ልጅ ማንም ያዛታል። ወንድም ሆነ ሴትም እናቷም ሆነ አባቷ ትታዘዛለች። ያኔ ሴት ልጅ በአብዛኛው የሚያዛት ቤተሰብም ሆነ ያኔ ታዛዥ ናት። ወንድ ግን እድሜው ከደረሰ ትልቅ ከሆነ ደግሞ ማንም አያዘውም፣ በራሱ ነው እንትን የሚለው ማለት ነው። ያኔ የሚንቀሳቀሰው ይሄን አክል ብዙም ጫና አይበዛበትም። ሴት ላይ ነው እንደውም በአብዛኛው ጫና የሚበዛበት። ግን ሆኖ ግን እኛ በተለይ ሴቶች ስንባል እኛ የምንመርጣቸው ሰዎችን በደንብ አድርገን ማወቅ አለብን። ይሄ ከማይሆንን ሰው ጋር ጊዜያችን መጨረስ፣ ከማይሆኑን ለእኛ ማይሆን ወንድ ለአንቺ እንዴ ሴት ልጅ ብሎ እኮ ማያከብራት ወንድ ከሆነ፣ ለእሷ ማይጨነቅ ወንድ ምን ያደርግላታል? እስቲ ወንድ ልጅ ሆኖ ለሴት ለሚስቱ ማይጨነቅ፣ ማያስብላት፣ ማይሳሳላት፣ ለእሷ ርህራሄነት የሌለው ወንድ ድንጋይ፣ እሷ አፈቀረች አላፈቀረች፣ እሷ አገባች አላገባች ምን ያደርጋል? እሱ እኮ አይምሮዋ ላይ ህይወቷ ላይ እየተጫወተ እንጂ እኮ እሷ አንቺ ሴት ብሎ ማለት እኮ አግብታ ወልዳ በስነ ስርዓት ህይወቷን ለመምራት ነው። በቃ አንድ ሴት ልጅ ካገባች ወልዳ በስነ ስርዓት በቤቷ ውስጥ መኖር ነው። አላትም የላትም፣ ተቸገረችም አልተቸገረችም እንደዛ ነው በቃ። ሌላ እዚህም እዛም የምትለው በስንት አንዷ ነው። ሁሉም ሴት እንደዛ ነው አይባልም። ወንድምም ደግሞ አሉ ጥሩ ጥሩ በጣም አላህን የሚፈሩ ራሳቸው ተከብሮ ቤተሰባቸውን የሚያስከብሩ ማለት ነው። ጀግና የሆኖቹም ወንዶች አሉ። ሁሉም አንድ ነው አይባልም። ግን ሆኖም ግን ሴቶች እኛ የምንከተላቸው ሰዎችን እኛ በቃ ለአንድ ቀን እንኳን ሰላት እንኳን ለፈጣሪያቸው የማይሰግዱ ሰዎች እስቲ ለነሱ በቃ ያዙኝ ልቀቁኝ፣ እንደዚህ አድርጉኝ፣ በቃ በዚህ ልውጣ በዚህ ልግባ የምትሉ ብዙ አላችሁ። ፈጣሪው እንኳን ማይታዘዝ አሁን አንቺ ፈጣሪው ማይታዘዝ አንቺ ለአንቺ ምን ያደርግልሻል? ምን ያደርግልሻል? ፈጣሪ የሰው ልጅ እኮ ፈጣሪ ከታዘዘ እኮ ለሰው ልጅ ብዙ ነገር ያስባል፣ ብዙ ነገር ይጨነቃል። ለእህቱ እንደሚጨነቅ፣ ለእናቱ እንደሚጨነቅ ለአንቺ ይጨነቅልሻል፣ ያስብልሻል፣ ይንከባከብሻል። ምክንያቱም ፈጣሪ ይፈራላ። ፈጣሪ ምክሩ የፈጣሪውን እንትን የሚቀበል ከሆነ አንቺም አይጎዳሽም። ግን ለፈጣሪው እንኳን የማይሰግድ ሰው፣ ለፈጣሪው እንኳን ምንም ነገር እንትን ማይል ሰው አሁን ለአንቺ እንከባከበኛ እንደዚህ ያደርገኛ ብትይ ይሄ ውሸት ነው፣ ፋይዳ የለውም። እንደውም አንቺ ላይ የባሰ ያልሆነ ጫና ይፈጥራል እንጂ ህይወትሽን ያጉላላል። በቃ ሁሌ መናደድ፣ ሁሌ መሰቃየት እንጂ በአንቺ ምንም እንትን የሚመጣልሽ ነገር የለም።
ስለዚህ የማይሆነን ወንዶችን አንከተላቸው። ምርጥ ምርጥ ወንዶች አሉ ወላሂ ፈጣሪያቸው ፈርቶ በስነ ስርዓት የሚያኖሩ፣ ትንሽ ጎናቸው በቃ አለ አይደለ? የሰው ልጅ ሰርቶ ይለወጣል። የሰው ልጅ ከሰራ የማይለወጥ ነገር የለም። ዛሬ ናቅነው፣ ዛሬ ናቅሽው ወይም ዛሬ ናቅነውን ወንድ ምን መሰለች አዋቂ ሴት ስታገባው የዛኔ ስታዩ ጊዜ በቃ ወይኔ ትያለሽ፣ ወይኔ ባገባሁት ኖሮ ተሞኘሁን ትያለሽ። እና አዋቂነት እኔ እንጃ ጭንቅላት ያስፈልገዋል ያኔ እንትን ማለት ነው እንጂ በቀላሉ ዝም ብሎ ያልሆኑ ሰዎች ጋር ተጋጠን ጊዜያችን እድሜያችን ከንቱ ማድረግ ለእኛ ምንም ጥቅም የለውም። ካልሆኑ ሰዎች ጋር እናንተ ህይወታችሁን እንትን አትበሉ፣ ወላሂ መስዋዕት አታድርጉ። ብዙዎች አላችሁ እኛ የምናውቃቸው ራሱ በቃ አልፈልግሽም ራሱ እያለ በቃ አልፈልግሽም ውጭልኝ፣ አስጠልተሽኛል፣ ልታይኝ በቃ ላይሽ አልፈልግም እያለሽ እኔ ካንተ ጋር ልኖር ብለሽ ምትይ ሴት አላችሁ። ብዙ አለ፣ እኔ ማውቃቸው አሉ። ስለዚህ ይሄ ላንቺ እኔ እንጃ እና አስተሳሰብሽ እንዴት መቀየር እንደማትችል እንጃ ግራ ይገባል። እና ሴቶች ራሳችሁን ጠብቁ፣ ራሳችሁን ውድ ናችሁና ራሳችሁን አስወድዱ። ሴት ልጅ ራሷን ስታስወድድ ነው ማንም ይወዳት። ሴት ልጅ ራሷን ውድ ስታደርግ ማንም ይወዳታል። ባለንን ነገር ራሳችን ማስወደድን እንችላለን። በትንሽ ነገር ግዴታ ትልቅ ነገሮችን መያዝ የለብንም። ውድ ናት ሴት ልጅ በዓለም ላይ የታወቀች ውድ ናት እና ራሳችሁ ባልሆነ ነገር ላይ ዝቅ እንድታደርጉ አታድርጉ። እኔ አልመክራችሁም። እኔ እህታችሁ ያኔ መጥፎ ነገር ላይ ተሰማሩ አልላችሁም። በእኔ በኩል ያለኝን ምክር ማለት ነውና ራሳችሁን ጠብቁ። ወላሂ ሴት ልጅ ራሷን ስትጠብቅ ራሷን ስታስከብር ማንም ያከብራታል። ማንም ነው የሚያከብራት። ራሷን ማታከብር፣ ቤተሰቧን ማታከብር ሴት ማንም ይጠላታል። ባሏን ፍቅር አይሰጣትም፣ ክብርም አይሰጣትም። ምክንያቱም ያኔ ሻወር ከራስ ይጀምራል እንደሚባል ማለት ነው። ከአንቺ ጋር ነው የሚመጣው እና እንደዛ ነው ምላችሁ።